ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናማቱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቤ ምስጢር አባ ቴዎድሮስ የዚህ ካቴድራል አስተዳዳሪ፣ ክቡር አባታችን አባ ገብረወልድ፣ ሌሎችም አበው ካህናት፣ አበው መነኮሳት፣ ምዕመናን፣ ምዕመናት ሁላችሁ በእግዚአብሔር ሰላምታ እንደምናመሻችሁ፣ እንደምናመሻችሁ። አሜን። ምሕረቱን ቸርነቱን አብዝቶ እስከዚህ ያቆየን፣ በዕድሜያችን ላይ የዛሬዋን ዕለት ይህችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተባረከ የተመሰገነ ይሁን። እንኳን ለፍኖተ ጽድቅ ሰንበት ትምህርት ቤት 20ኛ ዓመት የምስረታ በዓል በሰላም አደረሳችሁ አደረሰ። በሚኖረን አጭር ጊዜ በሉቃስ ወንጌል ምዕራፍ 15 ከቁጥር 17 ላይ ተጽፎ በሚገኝ ኃይለ ቃል መነሻነት የዚህን ሰንበት ትምህርት ቤት ዓመታዊ በዓል አስመልክቶ እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። በአባቴ ቤት በሉ እስኪ እንጀራ የሚተርፋቸው አገልጋዮች ስንት ናቸው? በሉቃስ ወንጌል ምዕራፍ 15 ከቁጥር 17 ላይ ተጽፎ የሚገኝ ኃይለ ቃል ነው። እግዚአብሔር አምላካችን ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ እንዳስተማረ እኛንም እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ በተመላለሰበት በመዋዕለ ሥጋዌው በተለይ ደግሞ ባስተማረበት በ3 ዓመት ከ3 ወር ወንጌልን ዞሮ እስከተሰቀለበት ቀን ድረስ ሲያስተምር ቆይቷል እና አምላካችን ኢየሱስ ክርስቶስ ወንጌልን በሚያስተምርበት ጊዜ በጉባኤው ላይ ቃሉን ለመስማት የሚታደሙት ሰዎች የሚበዙት ልክ እንደኔና እንደናንተ ኃጢአተኛ ሰዎች ነበሩ። ጌታችን ሲያስተምር ጻድቃንን፣ ቅዱሳንን፣ ንጹሐንን እየመረጠ አልነበረም የሚያስተምረው። በተቃራኒው በኃጢአታቸው ምክንያት ሰው በጣም የሚጠላቸው የሚጸየፋቸው ሰዎች ከክርስቶስ ጉባኤ ላይ ይታደሙ ነበር። ጌታችንም ምግባራቸውን ሳያይ ያስተምራቸው ያቀርባቸው ነበር። ማስተማር ብቻም አይደለም፣ አብሯቸው በማዕድ ይበላ ይጠጣ ነበር። አመንዝሮች ከሆኑ ከሴተኛ አዳሪዎች፣ ቀራጮች ተብለው ከሚጠሩ በሙያቸው ብቻ ሳይሆን በሕይወታቸው ሌቦች ከነበሩ ሰዎች ጋር አምላካችን ኢየሱስ ክርስቶስ ቀርቦ ይነጋገር ነበር። አብሮ ይበላ ነበር፣ አብሮ ይጠጣ ነበር። ይህን ያዩ ሰዎች ጸሐፍትና ፈሪሳውያን እንዴት ከእንደዚህ አይነት ሰዎች ጋር አብሮ ይሆናል? ይህስ ኃጢአተኞችን ይቀበላል፣ ከእነርሱ ጋር ይበላል እያሉ እርስ በርሳቸው ያጉረመርሙ ነበር። ጌታችን ለዚህ ጥያቄ ሲመልስ መድኃኒት የሚያስፈልገው ለጤነኛ ሰዎች ሳይሆን ለምኖች ነው? ለበሽተኞች ነው። እኔ ኃጢአተኞችን ለንስሐ ልጠራ መጣሁ እንጂ ጻድቃንን ልጠራ አልመጣሁም ይል ነበር። አሁን በጠቀስኩላችሁ በሉቃስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ደግሞ ቀራጮችን ሊሰሙት ወደ እርሱ ቀረቡ ይላል። እንግዲህ ቀራጮች ተብለው የሚጠሩት ማለት በዚያን ጊዜ ቀረጥ እንዲሰበስቡ በመንግስት የተመደቡ ሰራተኞች ነበሩ። እንግዲህ ቀራጮች ከተባሉ ኃጢአተኞች ናቸው በአብዛኛው፣ ምክንያቱም ስራቸው ከወንጀል ጋር የተያያዘ ነው። በዚያ ላይ ደግሞ እስራኤላውያን በተለይ ጸሐፍት ፈሪሳውያን ቀራጮችን በጣም ይጠሏቸው ነበር። በሁለት ምክንያት ነው። አንደኛ ወንበዴዎች ስለሆኑ ስለሚዘርፉ ነው። ሁለተኛ ደግሞ በዚያን ዘመን እስራኤላውያን በቅኝ ተገዝተው በሮማውያን ስር የወደቁበት ጊዜ ነው። ስለዚህ እነዚህ ሰዎች ተቀጥረው የሚሰሩት ለጠላት ነው ማለት ነው። አገር የካዱ ናቸው፣ ባንዳዎች ናቸው። ስለዚህ እስራኤላውያን በጣም ይጠሏቸው ነበር እና ክርስቶስ እነዚህን ሰዎች ሲያቀርብ ይህስ ኃጢአተኞችን ይቀበላል ከእነርሱ ጋር ይበላል ብለው አጉረመረሙ ይላል። ይህን ጊዜ ክርስቶስ ለምን ኃጢአተኞችን እንደሚቀበል ለማስረዳት አሁን በጠቀስነው በሉቃስ ወንጌል ምዕራፍ 15 ላይ ሶስት ምሳሌዎችን ጠቅሶ አስተማረ። የዛሬ ትምህርታችን በእነዚህ ጌታ በተናገራቸው ቃላት ላይ ይሆናል። እግዚአብሔር ከሁላችን ጋር ይሆንልን። የመጀመሪያው ምን አለ ክርስቶስ ሲናገር፣ አንድ ሰው 100 በጎች ነበሩት ይላል። እረኛ ነው። 100 በጎች ነበሩት። በጎቹን በሜዳ አሰማርቶ ቀኑን ሙሉ ሲጠብቅ ከዋለ በኋላ በዚህ ሰዓት እስኪ ቤቴ ገብቼ ልተኛ ብሎ ወደ ቤቱ በጎቹን እየነዳ ይዟቸው ገባ። ካስገባቸው በኋላ በጣም ጠንቃቃ እረኛ ስለነበር እንደው በጎቼ ሁሉ አሉ ወይ የሚለውን ለማወቅ እያንዳንዱን በጎች መቁጠር ጀመር። ሲቆጥር ከ100 በጎች መካከል አንድ በግ እንደጎደለ አስተዋለ። ከ100 በግ አንድ ሲጎድል ስንት ይቀራል? 99ኙን በጎች እዚያው በረት ውስጥ ቆለፈባቸውና አንዱን በግ ፍለጋ በጨለማ ወጣ ይላል። በዚህ ሰዓት ልብ አድርጉ፣ እረፍት በሚያደርግበት ሰዓት 99ኙን በጎች ትቶ አንዱን በግ ፍለጋ በጨለማ ወጣ። ያንን በግም እስኪያገኘው ድረስ ፈለገ ይላል። ወጥቶ ወርዶ ተራራው ጫፍ ላይ ደርሶ መልሶ ቁልቁለት ወርዶ ወንዝ ተሻግሮ በብዙ ድካም ያንን በግ አገኘው። ባገኘው ጊዜ አነሳና በትከሻው ተሸከመው፣ ወደ ቤቱ ይዞት መጣ። ጎረቤቶቹንና ወዳጆቹን ጠርቶ የጠፋውን በጌን አግኝቼዋለሁና ከኔ ጋር ደስ ይበላችሁ አላቸው። እውነት እውነት እላችኋለሁ ንስሐ በሚገባ በአንድ ኃጢአተኛም ምክንያት በሰማይ መላእክት ዘንድ ደስታ ይሆናል አላቸው። ይህ የመጀመሪያው ምሳሌ ነው። ከኔ ጋር ናቸው። ሁለተኛ ክርስቶስ ሌላ ምሳሌ ተናገረ። አንዲት ሴት ደግሞ 10 ድሪም ወይም ሳንቲሞች ነበሯት። ከ10 ሳንቲሞቿ መካከል አንድ ሳንቲም ድንገት ጠፋባት። ይችም ሴት አንድ ሳንቲም ነው ብላ አልናቀችም። በመጀመሪያ ቤቷን በቂ ብርሃን ስለሌለው መብራት አበራች፣ ፋኖስ ለኮሰች። ከዛ ቤት ውስጥ ያለውን ቆሻሻ በሙሉ ጠረገችና አንድ ቦታ ላይ ሰበሰበችው። ያንን ሳንቲም እዚያው ቤት ውስጥ ከቆሻሻው መካከል ፈለገችና አገኘችው። እሷም እንደ ባለበጉ ወዳጆቿን ጠርታ የጠፋውን ሳንቲሜን እኮ አገኘሁት ከኔ ጋር ደስ ይበላችሁ አለች ይላል። ስንተኛ ምሳሌ? ሁለተኛ። ጌታ ሶስተኛ የመጨረሻ ምሳሌ ተናገረ። አንድ ባለጠጋ ሰው ደግሞ አለ፣ በጣም ብዙ ሀብት ያለው ሰው፣ ብዙ ንብረት፣ ብዙ መሬት፣ ብዙ ከብቶች ያለው ሰው ሁለት ልጆች ብቻ ነበር የወለደው አለ ጌታ። ሁለት ወንዶች ልጆች ነው የወለደው። እነዚህ ወንዶች ልጆች ናቸው የዚህን ባለጸጋ ሀብቱን የሚወርሱት፣ ሕጋዊ ወራሾች እነሱ ናቸው። ግን ልጆች የአባታቸውን ሀብት የሚወርሱት መቼ ነው? አላችሁ ቬጋስ ውስጥ ውርስ የለም እንዴ? ልጅ የሚወርሰው ስንት ዓመት መቼ ነው? አባት ምን ሲል ይገርማቸዋል። ትንሹ ልጅ ግን ቢያይ ቢያይ አባቱ አልሞታም። ስለዚህ መጣና አባቴ እንደው አንተ እንደው አትሞትም አይልም መቼስ አይደል? ግን እንደው በቃ ማለት ነው የቀረው። እባክህ የሚደርሰኝን ገንዘብ አሁኑኑ ስጠኝና ልሂድ፣ ስጠኝና ልሂድ አለ። አባት አዘነ። ልጁ አብሮት ቢሆን ጥሩ ነበር፣ እስኪሞት ድረስ ቢያንስ ቢያየው ደስ ይለዋል። ግን በጣም ገንዘቡ ካጓጓው የሚደርሰውን ገንዘብ ከፈለና ሰጠው። ይህ ልጅ የአባቱን ገንዘብ ያዘና ወደ ሩቅ አገር ሄደ። ይኸውላችሁ አሁን እግዚአብሔር ለምን እንደማይሰጠን ታውቃላችሁ? ሲሰጠን እንደምንጠፋ ስለሚያውቅ። ሲሰጠው ወዴት ሄደ? ወደ ሩቅ አገር። ማጣት ወደ አምላክ ያቀርባል፣ ማግኘት ከአምላክ ያርቃል። እና እንደው አባቴ እስኪሞት እንኳን ሌላው ይባል እስኪያረጅ እዚቹ ከተማ ላይ እኔ የራሴን ሕይወት እየኖርኩ እየመጣሁ ጠይቀው ወደ ሩቅ አገር ሄደ ይላል። የአባቱን ገንዘብ ወሰደ፣ ወደ ሩቅ አገር ሄደ። በአጭር ጊዜ ውስጥ ካገኘው ጋር በልቶ ካገኘው ጋር ጠጥቶ የአባቱን ገንዘብ በትኖ ጨረሰ። ገንዘብ ለማግኘት ነው እንጂ ለማጥፋት አይከብድም ማለት በተለይ ያለፋበት ገንዘብ ከሆነ በጣም ከባድ። ስለዚህ ልጅ በአጭር ጊዜ ውድም አደረገው ገንዘቡ። ገንዘቡ አለቀ። ልክ ገንዘቡ ሲያልቅ ደግሞ ጓደኞቹም አለቁ። ማለት ይሄ አብረው እንብላ እንጠጣ የሚሉት ሆይ ሆይ የሚሉት ሰዎች በሙሉ ተለዩት። ይህ ልጅ ባዶ እጁን ቀረ።
እና መኖር ስላለበት ወደ አንድ ሰው ቤት ተጠግቶ ለመኖር ጠየቀ ይላል። ያስጠጋው ሰው በነፃ አላኖረውም። ቤቴ ግባ ትኖራለህ፣ ችግር የለውም። ቀን ቀን አሳማዎች አሉኝ፣ እነሱን ትጠብቃለህ፣ ማታ ማታ እኔ ጋር ታድራለህ። ስለዚህ ይህ ልጅ ከሞቀ ከደመቀ ቤት ተሞላቆ ያደገ ስራ ሰርቶ የማያውቅ ልጅ ነው። ልብ አለ። ወጥቶ የምን ጠባቂ ሆነ? የአሳማ ጠባቂ። አሳማ እንግዲህ በግዕዝ ሐሳማ ህሱም ማለት አስቀያሚ፣ የመጨረሻ ቆሻሻ እንስሳ ነው። አሳማ ማንበለው እንደው ኃጢአት ሰርተን ምናምን ብቻ እንዳይመስል፣ የመጨረሻ የመኪና የቆሻሻ መኪና መብላት ማለት ነው። የማይበላው ነገር የለም። አሳማ የሚሸት እንስሳ ነው። እና ይህ አሳማ የሚውልበት ቦታ ላይ ይሄ ልጅ አብሮ መዋል ጀመረ። እና እዛ ሽታ ውስጥ እየዋለ ይገርማቸዋል። ከሽታው በላይ በጣም የሚረብሸው ረሃብ ነበር። በጣም ይርበው ነበር። ከረሃቡ ጽናት የተነሳ አሳማዎቹ ከሚበሉት ምግብ ሊበላ ይመኝ ነበር ይላል። በአሳማዎቹ እስከ መቅናት ደረሰ። ይህ ጊዜ ወደ ልቡ ተመለሰ ይላል። እግዚአብሔር ሁላችን ወደ ልባችን ይመልሳል። ምን አለ መሰላችሁ? በአባቴ ቤት እንጀራ የሚተርፋቸው አገልጋዮች ስንት ናቸው? በአባቴ ቤት በጣም ብዙ አገልጋዮች አሉ፣ ሎሌዎች አሉ። ምግብ በልተው ጠግበው ለውሻ የሚሰጡ፣ ምግብ በልተው ጠግበው የሚደፉ ስንት አገልጋዮች አሉ። እኔ ግን እዚህ በረሃብ ልሞት ነው። ስለዚህ አሁኑኑ ተነስቼ ወደ አባቴ እሄዳለሁ። እንዲህ ይለዋለሁ፣ አባቴ ሆይ ከእንግዲህ ወዲህ ልጅ ተብዬ ልጠራ አይገባኝም። ነገር ግን ቤቱ ውስጥ ካሉ ከአገልጋዮቹ እንዳንዱ አድርገኝ እለዋለሁ። ይህ ልጅ ተነስቶ ወደ አባቱ መጣ። አባቱ ገና ከሩቅ ሳለ አየውና አዘነለት። አዘነበት አይደለም፣ ምን አለለት? አዘነለት። ወደ እርሱ ሮጠና አቀፈና ሳመው። ልጁም አባቴ ሆይ ልጅ ልባል አይገባኝም ብሎ ጀመረ። አባት ግን ከአፉ ተቀብሎ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለጣቱ ቀለበት፣ ለእግሩ ጫማ ስጡት፣ የሰባውን ፍሪዳ አምጡና እረዱለት፣ እንብላ፣ ደስ ይበለን፣ ልጄ ሞቶ ነበር ሕያው ሆኗል፣ ጠፍቶ ነበር ተገኝቷልም አለ። ደስ ይላቸውም ጀመር ይላል። ይህ ሁሉ ሲሆን ይህ ባለጸጋ ስንት ልጆች አሉት ብያቸዋል? ታላቅ ወንድሙ እርሻ ሲያርስ ውሎ በዚህ ሰዓት መጣ። ማታ ሲመጣ ቤቱ እልልታ በእልልታ ነው። ልጁ መጥቶ ድግስ ላይ ነው። ከዛ አንዱን ሕፃን ጠራና ምንድን ነው የምሰማው ሲለው፣ አይ አባትህ ያ የጠፋው ወንድምህ መጥቶ ስላገኘው አባትህ የሰባውን ፍሪዳ አርዶለት ነው። ተቆጣ፣ ሊገባ አልፈለገም። ውጭ ቁጭ አለ። አባት ወጣና ለመነ ይላል። መከረኛ አባት የጠፋው ልጅ ሲመጣ ቤት ውስጥ ያለው ደግሞ ምን አለ ለማለት አልገባ፣ ኧረ እባክህ ግባ ብሎ ሊያናግረው ወጣ። ልጁ ግን አልገባም፣ እኔ እስከ ዛሬ ድረስ እንደ ባሪያ ተገዛውልህ፣ ካዘዝከኝ ውስጥ ያላደረኩት ምንም ነገር የለም። ነገር ግን ለእኔና ለጓደኞቼ ደስ ይበላችሁ ብለህ ፍየል እንኳ አርደህልን ታውቃለህ ወይ? ነገር ግን ይህ ልጅህ ገንዘብህን ከጋለሞቶች ጋር በልቶ ሲመጣ አለ። ይህ ምን አይሰማም። እሱ ምን ነው? ይህ ልጅህ ገንዘብህን ከጋለሞቶች ጋር በልቶ ሲመጣ ፍሪዳ አረድክለታል። አባት ግን ልጄ ሆይ አንተ እስከ ዛሬ ከኔ ጋር ነበርክ፣ የእኔ የሆነ ሁሉ ያንተ ነው። ነገር ግን ይህ ወንድምህ አለ። ይህ ምን ይህ ልጅ ያለው እኮ ነው። ይህ ወንድምህ ሞቶ ነበር ሕያው ስለሆነ፣ ጠፍቶ ነበር ስለተገኘ ደስ ሊለን ሐሴትም ልናደርግ ይገባናል አለው ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ስንት ምሳሌዎች ነገርኳችሁ? የመጀመሪያው ምንድን ነው? ጅብ ነው። ምንድን ነው የጠፋው? ሁለተኛው ሳንቲም ላይ ሞቅ አድርጋችሁ። ሶስተኛው ምንድን ነው? ልጅ ነው አይደለ? የሉቃስ ወንጌል ምዕራፍ 15 ጌታችን መድኃኒታችን ኢየሱስ ክርስቶስ ከተናገራቸው ምሳሌዎች ሁሉ እጅግ ወርቃማው ምሳሌ፣ የሌሎች ምሳሌዎች አክሊል ነው፣ ዘውድ ነው ይላሉ አባቶቻችን። የሉቃስ ወንጌል ምዕራፍ 15ን ብቻ ይዞ ወንጌልን ድጋሚ ሁሉ መጻፍ ይቻላል ብሏል አንድ ሊቅ። መጽሐፍ ቅዱስ ሁሉ ቢጠፋ አሁን ያነበብነው ምዕራፍ ብቻ ቢገኝ ይህንን ምዕራፍ ብቻ ወስዶ ድጋሚ የመጽሐፍ ቅዱስን ሀሳብ መጻፍ ይቻላል።
በዚህ ምዕራፍ ውስጥ ያልተጠቀሰ ነገር የለም። ምስጢረ ሥላሴ አለ፣ ምስጢረ ሥጋዌ አለ፣ ምስጢረ ጥምቀት፣ ቁርባን፣ ትንሣኤ ሙታን የሌለ ነገር የለም። ምስጢረ ሥላሴ ብትሉ የመጀመሪያው ታሪክ ላይ እረኛ ወልድ ነው። ሁለተኛው ታሪክ ላይ እናት መንፈስ ቅዱስ ነው። የመጨረሻው ታሪክ ላይ አባት እግዚአብሔር አብ ነው። አብ ወልድ መንፈስ ቅዱስ ሆኖ እናገኘዋል። ምስጢረ ሥጋዌ ብትሉ የጠፋ በግ አዳም የፈለገው እረኛ ክርስቶስ ነው። ምስጢረ ሥጋዌ። ምስጢረ ቁርባን ብትሉ የሰባ ፍሪዳ አምጡና ረዱለት ለልጄ ይላል። ስለዚህ ምስጢረ ቁርባንን አስተምሯል እዚህ ላይ። ምስጢረ ትንሣኤ ሙታን ብትሉ ልጄ ሞቶ ነበር ሕያው ሆኗል ይላል። ስለዚህ እያንዳንዱ እንማረው ብንል በዚህ ምዕራፍ ውስጥ ያልተነሳ ርዕሰ ጉዳይ የለም። እኔ ግን ለዛሬ የዓመታዊ በዓል ስለሆነ በተለይ ክርስቶስ ባስተማረው በዚህ ወርቃማ ታሪክ ላይ አንድ ክርስቲያን እንዴት ከእግዚአብሔር ቤት ይርቃል፣ እንዴት ደግሞ ወደ እግዚአብሔር ቤት ይመለሳል የሚለው እናያለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። በእነዚህ ምዕራፎች ውስጥ መጀመሪያ የጠፋው እንስሳ ነው። ሁለተኛ የጠፋው ሳንቲም ነው። ሶስተኛ የጠፋው ሰው ነው። እኛ ክርስቲያኖች ከእግዚአብሔር ተለይተን ሰው ሆነን እንጠፋለን። በኃጢአት ምክንያት ሰው ሆኖ የማይበድል እንጨት ሆኖ የማይጨስ የለም እያልን እንጠፋለን። ሁለተኛው አንዳንዴ ደግሞ ሰው ኃጢአት በጣም ሲያበዛ ከሰውነት ክብር ወርዶ እንስሳ የሚሆንበት ጊዜ አለ። የለም አለ የለም? ሰው እንደ እንስሳ እንደሚጠፉ እንስሳት የሚሆንበት ጊዜ አለ። አንዳንዴ ደግሞ ሰው ከእንስሳት ወርዶ እንደ ዕቃ የማይጠቅም የሚሆንበት ጊዜ አለ። እንደ እንስሳም ብንሆን እንደ ዕቃም ብንሆን እንደ ሰውም ብንሆን ማን ይፈልገናል? ፈለጋቸው ሶስቱ። ፈላጊው ደግሞ ስታዩት መጀመሪያው ላይ እረኛ ነው። ሁለተኛው ላይ እናት ነች። ሶስተኛው ላይ አባት ነው። የሁላችን አባት ማን ነው? እግዚአብሔር። እናታችንም እሱ ነው። ቅዱስ ያሬድ አንተ አቡነ ወአንተ እምነ፣ አንተ አባታችን አንተም እናታችን ነህ ይላል። እግዚአብሔር እናትም አባትም ነው። እንደውም ኢትዮጵያዊ ሊቅ አለቃ ኪዳነ ወልድ ክፍሌ በአንድ መዝገበ ቃላት መጽሐፋቸው ላይ እግዚአብሔር እናት አባት ብቻ ሳይሆን አያታችንም እሱ ነው ይላሉ። ምናችን? ምክንያቱም አሉ እግዚአብሔር ራሱ በመጽሐፍ ቅዱስ በዶሮ በወፍ እየመሰለ ይናገራል። ዶሮ ጫጩቶቿን ከእቅፎቿ በታች እንድትሰበስብ እኔ እናንተን ሰበስባችኋለሁ ይላል። እስቲ ልጠይቃችሁ፣ ዶሮ ለጫጩት እናት ናት ወይስ አያት ናት? ቬጋስ ዶሮ የለም። ለነገሩ ከሱፐር ማርኬት እየበላችሁ ቤት በኩል ዶሮ ለጫጩት እናት ናት አያት ናት? እናቷ ማነው? እንቁላል እንዳትሉ ያደራችሁ እንደው አደራችሁ። እናትም ነች አያትም ነች። እሷ እንቁላል ታስገኛለች። ከእንቁላሉ ምን ይገኛል? እግዚአብሔር እንደ እንቁላል መሬትን ፈጠረ፣ ከመሬት ደግሞ ሰውን ፈጠረ። ስለዚህ እሱ እናት አባት ብቻ ሳይሆን ምን ጭምር ነው? እግዚአብሔር እናት ነው፣ እግዚአብሔር አባት ነው፣ እግዚአብሔር አያት ነው። እንደ አያት ነው የሚያሳድገን፣ እንደ እናት እንደ አባት ብቻ አይደለም ማለት ነው። በእርግጥ እናት አባቶቻችንንም ይበልጣል እግዚአብሔር። እናት አባት አያት የፈለገ ቢወዱ ቢንከባከቡ በዋልክበት ቦታ አብረው አይውሉም፣ ባደርክበት ቦታ አብረው አይውሉም። እግዚአብሔር ከኛ ተለይቶ ያውቃል? ስለዚህ እግዚአብሔር እናት አባት ብቻ ሳይሆን እረኛም ጭምር ነው። እግዚአብሔር ምን ነው አለ ዳዊት፣ የሚያሳጣኝ የለም። እረኛ ዝም ብሎ እረኛ የሚያሳጣን የሌለ እረኛ፣ ያገኘውን በልቶ ይኑር የማይል እረኛ፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል። ዝም ብሎ ደረቅ ሳር አያበላኝም። በዕረፍት ውኃ ዘንድ ይመራኛል። ዝም ብሎ ጎርፉን አያጠጣኝም። የረጋ ውሃ መርጦ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ ይመራኝ። ነፍሴን ወደ ገደል ከመግባት፣ ኧረ እረኛው እዛ እያለ ነው እንደ ገደል የገባው ብለው ስሙን እንዳያጠፉት ስለ ስሙ በጽድቅ መንገድ በሞት ጥላ ተኩላ፣ በሞት ጥላ ጅብ፣ በሞት ጥላ አንበሳ አካባቢ ብሄድ እንኳን አንተ ከኔ ጋር ነህና ክፉን በትርና ምርኩዝህ እነሱ ያጽናኑኛል። የአንተን በትር አይቶ አውሬ እንዴት ይጠጋኛል ብዬ በትርን ሳይ እጽናናለሁ። እግዚአብሔር ምን ይለዋል? ክርስቶስ ደግሞ ሌላው እረኛችን ነው። እግዚአብሔር ክርስቶስ እረኛችን ነው፣ የሚያሳጣን በለመለመች መስክ በገነት በመንግሥተ ሰማያት ይመራናል። በዕረፍት ውሃ፣ ዕረፍት ውሃ የተባለች በጥምቀት ወደ ቤተ ክርስቲያን ያስገባናል። ነፍሳችንን መለሳት ከሲኦል፣ ስለ ስሙ በጽድቅ መንገድ ወደ ገነት መራን። በሞት ጥላ ሲኦል እንኳን ብንሄድ እሱ ከኛ ጋር ነውና ክፉን ዲያብሎስን አንፈራ። በትሩና ምርኩዙ የተባለ መስቀሉ ያጽናናል። መስቀል በትሩ ነው። መስቀል ምርኩዙ ነው። በትር የተባለው ስለተመታበት ነው። ምርኩዝ የተባለው ስለተመረኮዘው ነው። ስለዚህ እግዚአብሔር የሁላችን ምንድን ነው? ተኛችሁ ምናችን ነው? እረኝነቱ ደግሞ እረኛ በግ የሚጠብቀው ምን ሊያደርገው ነው? ጠብቆ ጠብቆ በኋላ ይሸጠዋል ወይ ደግሞ ራሱ አርዶ ይበለዋል። እግዚአብሔር እረኛችን ይሸጠናል፣ ይበላናል። ባይሆን እኛ በጎቹ እረኛውን በ30 ብር ሸጠነዋል። አይገርምም? በጎች ተስማምተው የሸጡት እረኛ እኮ ክርስቶስ ነው። ስንት ያወጣል ብለው ተስማምተው እረኛ የበጎቹን ስጋ ይበላል። እኛ ግን የእረኛውን ስጋና ደም እንበላለን ተሰልፈን ቅዳሴ ላይ። ለበጎቹ ስጋው ምግብ አድርጎ የሰጠ እረኛ ክርስቶስ ብቻ ነው። በጣም ይገርማል። እንኳን እረኛ አሁን ትዝ ካላችሁ የዚህን ሀገር አላውቅም። በግ ታርዳላችሁ? እንደዚህ ታርዳላችሁ? በግ ልታርዱ ገዝታችሁ ቤታችሁ አስራችሁ ስንት ቀን ነው የሚታሰረው? እዚህ ሀገር እንዳገኛችሁ አፈር የምታበሉ ተጨካከልን ማለት ነው። አገር ቤት ሽሉ ሰጋ አሁን አገር ቤት በግ ይገዛና ቀደም ብሎ ነው ብዙ ሰው ከዓመት በዓል በፊት ነው የሚገዛው። ለምን? ዓመት በዓል ሰሞን ሲሆን ዋጋው ምን ይላል? ስለዚህ ትንሽ ይክረም ይባልና በጉ ይመጣና ቤት ውስጥ ይሳል። ከዛ በኋላ ይቀርብለታል ምግብ፣ ሳር እናበላዋለን፣ እናጠጣዋለን። ለምንድን ነው የምንንከባከበው? ምናልባት በጉ ያን ሰሞን የሚደረግለትን እንክብካቤ ሲያይ እንደው ቤት የተባረኩ ሰዎች ናቸው፣ እንደው እዚህ አደው ትባረኩኝ ይላል። ለምን ነው የምንንከባከበው? እንዳይከሳ። የእረኛ ፍቅር እስከ ማረድ ነው፣ መጨረሻ እናርደዋለን። የክርስቶስ ፍቅር ግን ለበጎቹ ነፍሱን እስከ መስጠት ነው። ስሙ የተመሰገነ ይሁን። ይህ እረኛ 100 በጎች ነበሩታል። 100 በጎች ነበሩት። ስንት በግ ጠፋበት? ያሉት በጎች 99 ናቸው። ካሉት በጎችና ከጠፉት ያሉት ይበልጣሉ። ይህ እረኛ ግን አንድ በግ ነው ብሎ ሊፈልገው ወጣ። 100 በግ የተባለው ሰውና መላእክት ነን። አንድ በግ የጠፋ የተባለው ደቂቀ አዳም የሰው ልጅ ነው። 99 የተባሉት ቅዱሳን መላእክቱ ናቸው። ነገደ መላእክት። መላእክት በቁጥር አናውቃቸው፣ በነገድ ግን 99 ናቸው። 99ኙን መላእክት ትቶ፣ ትቶ ማለት ጥሏቸው መጣ ማለት አይደለም። ባህርየ መላእክትን ትቶ መልአክ ልሁን ሳይል ሰው ልሁን ብሎ ከሰማይ ወደ ምድር ወረደ። እስኪያገኘው ድረስ ፈለገው። በሉ እስኪ እስኪያገኘው ድረስ ፈለገው። ባገኘው ጊዜ በትከሻው ነስአ ደዌነ ወጾረ ሕማመነ፣ የሁላችንን መከራ፣ ስቃይ፣ ሕማም ክርስቶስ በመስቀል ላይ ተሸከመ። አንዱም በግ ፍለጋ ወረደ የተባለው የአምላክ ሰው መሆን ነው። ታምረ ማርያም ሲነበብ መቅደም ሰምታችኋል። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመውን ቸሩን እረኛችን ክርስቶስን የወለድሽልን ሆይ ምን ይበልሽ? አያችሁ፣ ታምረ ማርያም የወንጌል ትርጓሜ እኮ የጠፋው በግ አዳም ነው፣ ባገኘው ጊዜ የተሸከመው ክርስቶስ ነው። ስለዚህ በዚህ ታሪክ እግዚአብሔር ያሳየን እኛን ለማዳን ያደረገውን ስራ ነው። ይህ ብቻ ግን አይደለም። በእውነት አንድ ክርስቲያን እንዴት ከእግዚአብሔር ቤት ይርቃል የሚለውንም ስናይ ከዚህ ታሪኩ አይወጣም። የመጀመሪያው አንድ ክርስቲያን ከቤተ ክርስቲያን የሚርቀው መጀመሪያ እንደ በግ ነው፣ አለዚያ እንደ ሳንቲም ነው፣ አለዚያ እንደዚህ ልጅ ነው። ከሶስቱ የቱ እንደጠፋን መጨረሻ ላይ እኛ ራሳችን እንወስናለን። መጀመሪያ የጠፋው በግ ነው። በግ እንግዲህ አጠፋፉን ስታዩ እንደው ልጠይቃችሁ፣ በግ የሚጠፋው አውቆ ነው ሳያውቅ ነው? ምን እያደረገ ነው የሚጠፋው በግ? ሳር እየበላ አይደል? እዚህ ጋር ሳር ሲበላ ይሄኛው ሳር ትንሽ ሲደርቅበት ወደዛ ሲሄድ፣ እዚህ ጋር ውሃ ሲጠጣ ይሄ ሲደፈርስበት ወደዛ፣ ሳያውቅ ነው በግ። ሰዓት እያየ የሚጠፋ በግ አለ? ቢመሽብኝ እስኪ የዚህ ሀገር እንደዛ ነው። ተኩላ ቢበላኝ ገደል ብገባ አይልም። ዝም ብሎ እየበላ ምንድን ነው በሬ ወይ በሬ ወይ ምንድን ሳሩን እያየ ገደል ገባ ወይ ይባላል። ሳያስበው ነው የሚጠፋው። የመጀመሪያው አንድ ክርስቲያን ከቤተ ክርስቲያን የሚጠፋው ልክ እንደዚህ እንደ በግ ሳያውቅ ነው። አንድ በግ ሳር እየበላ እንደሚጠፋ ብዙ ሰዎች በእንጀራ ጉዳይ ከቤተ ክርስቲያን ይጠፋሉ አይጠፉም? ይጠፋሉ። አንድ ስራ ሲሰሩ ሌላ ስራ፣ አንድ ትምህርት ሲማሩ ሌላ ትምህርት። ጥሩ እኮ ነው መብላታቸው፣ ሳሩ ችግር የለውም። ሳያስቡት ግን ከእረኛው ከመድኃኔዓለም ክርስቶስ ከበረቷ ከቤተ ክርስቲያን ቀስ እያሉ ይርቃሉ። ብዙ ሰዎች ምን ነው ጠፋሽ፣ ምን ነው ጠፋ፣ ቤተ ክርስቲያን ለምን አትመጣም ሲባሉ አይ እኔ እኮ busy ነኝ አሁን ይላሉ። አሁን የበግ busy ነበር አልነበር? ነበር አልነበር? ይህን ሳር እያገላበጠ በጣም I'm so busy ይላል።
ሳያስበው የጠፋ፣ ሳናስብ የጠፋ ነው። እግዚአብሔር ይመልሳል። ይገርማል። ሳር መብላቱ አይደለም ክፋቱ፣ ከበረቷ መራቁ፣ እየበሉ መጥፋት ማለት እሱ ነው። ተኩላ ቢበላኝ ተኩላ ቢበላኝ ሳይሉ ብዙ ሰዎች ከቤተክርስቲያን ርቀዋል። ምን ተኩላ አለ ካላችሁ ክርስቶስ ነግሮናል። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው እንደ ተኩላ ነጣቂዎች ከሆኑ ከሐሰተኞች መምህራን ተጠበቁ። መናፍቃን ሃይማኖት የሚያስክዱኝ ሳይል ብዙ ሰው ከእግዚአብሔር ቤት ርቆ በዛው ቀልጦ ይቀራል። እግዚአብሔር በቸርነቱ ይመልሰው። ቢመሽብኝ አላለም። እኛም ቢመሽብኝ አንልም ስንጠፋ ከቤተክርስቲያን። ምሽት ምንድን ነው? ሞት እኮ። ሞት ሲመጣ መቼስ አይመቸኝም ማለት አይችልም። እንደው በጣም እኮ ነው የምናሳዝነው። በስራ በትምህርት በንግድ ላይ ንግድ፣ በስራ ላይ ስራ፣ በገንዘብ ላይ ገንዘብ ስንል በተለይ ኢትዮጵያውያን ስናሳዝነው ለመኖር ስንዘጋጅ እኮ ነው የምንሞተው። ለመኖር ስንዘገጃጅ በቃ እንደው ስንዘጋጅ ስንዘጋጅ እንሞታለን። ነፍሳችንን ረስተን ለስጋችን ስንሮጥ ማለት እና ይህ በግ እንደጠፋ ሳናውቀው በስጋዊ በምግብ በምን የጠፋ ነው። እግዚአብሔር በቸርነቱ ይመልሳል። ምን አደረገ እረኛው? ፍለጋ ወጣ ይላል። አንድን በግ ፍለጋ ወጣ ይላል። ይህ ማለት ምን መሰለህ? እግዚአብሔር ከእኛ መሃል አንድ ሰው እንዲጠፋ አይፈልግም። እኛ አሁን የሆነ ያለ ሕዝብ ከመጣ የቀረው ቀረበት ነው የምንለው። እግዚአብሔር ግን ከመጡት ይልቅ የቀረው ጉዳይ ያሳስበዋል። በቤተክርስቲያናችን ወደር ያልተገኘለት ሰባኪ የቁስጥንጥንያ ፓትርያርክ የነበረው ቅዱስ ዮሐንስ አፈወርቅ ይባላል። ቅዱስ ዮሐንስ አፈወርቅ በትልቅ ካቴድራል ያስተምር ነበር እና በጣም ከስብከቱ ጣዕም የተነሳ ምዕመናን መቅደሱን ሞልተው ደስ ብሏቸው ይማራሉ። ይህ እየሆነ እያለ አንድ ጊዜ ንግሥት አውዶክሲያ የምትባል ንግሥት ሐውልት ታሰራና ከቤተ መቅደሱ ፊት ለፊት ትልቅ ሐውልቷ ይሰራና የሐውልት ምርቃት ነበረ። በዚያው ዘፈን፣ ካርኒቫል፣ ጭፈራ ምናምን ነበር። ከዛ ቅዱስ ዮሐንስ አፈወርቅ ሊያስተምር ሲመጣ ህዝቡ ዘፈን ለማየት ወጥቶ ሊማሩ የተቀመጡት አንዲት አሮጊት ሴት ነበር። ስንት ሰው? ከዛ ቅዱስ ዮሐንስ አፈወርቅ ፓትርያርክ ነው፣ አንድ ሰው ነው ብሎ ሳያዝን ቆሞ ረጅም ሰዓት አስተማረ። ከዛ አስተምሮ ሲጨርስ ሰዎች ሰሙና እንደው ምን ሆነ ነው ለአንድ ሰው የሚያህል የደከምከው? እንደው ጠርታት መክራት ነው አሉት። ማለት ለአንድ ሰው የሚያህል ጉባኤ ለምን ታደርጋለህ ሲሉት ምን አለ መሰላችሁ? ድሮም የሚመጡት እሳቸው ብቻ ነበሩ። ሌላ ቀን ቢመጡ ኖሮ ዛሬ ምን አይሉም ነበር? አይቀሩም ነበር። እግዚአብሔር ከልባችን ለመምጣት ይርዳል። አንድ ነፍስ ዋጋ አለኝ ነው። 99 በጎች አሉኝ። አሁን ይሄ እረኛ 99 በጎች አሉ። ጦሴን ይዞ ሄድ ዛሬ ተወልዶ ያድራል። ደግሞ አንድ በግ መጣ ቀረ እኔ ደህና ብሎ መተኛት ይችላል። አንዱ በግ ፍለጋ ወጣ። እግዚአብሔር እያንዳንዳችንን ፍለጋ የሚወጣ አምላክ ነው። እስኪያገኘው ድረስ ፈለገው ይላል። እስኪያገኘው ድረስ ፈለገው ማለት እግዚአብሔር እኛን የሚፈልገን እስኪሰለቸው አይደለም፣ አይሰለቸው። እስኪደክመው አይደክመው። እስኪያገኘው ፈለገው። ባገኘው ጊዜ አነሳና በትከሻው ተሸከመው። ይሄ ደግሞ ለማመን ይከብዳል። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። አሁን እስቲ እናንተ ቀኑን ሙሉ እዚህ ከተማ ላይ ስራ ስትሰሩ ውላችሁ በአጋጣሚ ስራችሁ እንደው በግ መጠበቅ ቢሆን 100 በግ በዚህ ጋር በዛ ጋር ስትሉ ውላችሁ ፀሐዩ እላያችሁ ላይ አልቆ ደክሟችሁ በቃ እስቲ ቤቴ ገብቼ ልተኛ ብላችሁ በጎች እየነዳችሁ ቤት ብትመጡ አንድ በግ ከመሃል ጎድሎ ብታገኙ ፍለጋ ስትወጡ ደስ እያላችሁ ትወጣላችሁ? ደስ ይላችኋል? እየተራገማችሁ አይደል? እየተራገማችሁ ወጥታችሁ በጨለማ ወጥተን ተራራውን ወጥተን አጣነው፣ ያን በግ ወርደን አጣነው፣ ወንዝ ተሻግረን አጣነው። አንድ ሁለቴ ደግሞ ደህና እንቅፋት እግራችንን ደህና አድርጎ መታ። እኩለ ሌሊት ላይ ያንን መዘዘኛ በግ አገኘ። ስታገኙ ትሸከሙታላችሁ? መልሱልኝ። ቢቻል በዱላ ነው። እንኳን በግ ልጅ ጠፍቶ ሲገኝ ምንድን ነው የሚደረገው? እኔ የኔን experience ልንገራችሁ መሰለኝ። ልጅ እያለን ስንጠፋ መጀመሪያ ወላጆች ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ ይላሉ። ሲገኝ ደግሞ ወይኔ የሚለው ልጁ ነው። ነው አይደለም? አዎ፣ ትቀያየራለህ ስትገኝ። አዎ፣ መጀመሪያ ወላጆች ወይኔ ልጄ ይላሉ። ሲያገኙ እንዴት እንደሚቀበሉ ታውቃላችሁ? እኔ በጣም የሚያስቀኝ የኛ ወላጆች እና ግድ የለም አነካ ንገረኝ የት እንደነበርክ ይላሉ። ተስፋ ሲሰጡ ማለት ነው። አነካህም ብለው ከዛ ሁለተኛ እንዳትናገር አድርገው ይገርፉሃል። ያኔ የተገረፍን ለንስሐ አባትም ለ psychiatrist ም ልሳናችን ተዘግቶ ቁጭ አልን። አነካህም ተናገር ተብለህ ትቀጠቀጣለህ። ከዛ በኋላ ተነፍስ።
ከእመቤታችን በስተቀር በእውነት እመቤታችን እኮ ጠፍቶባት ነበር ክርስቶስ። ትዝ ይላችኋል። 3 ቀን ጠፋባት። ሲጠፋ ፍለጋ ወጣች። ለስንት ቀን ጠፍቶ? ክርስቶስ ከእኛ ሕይወት ውስጥ ከጠፋ ስንት ቀን ነው? ከእኛ ልብ ውስጥ ከጠፋ እኛ ፍለጋ አልወጣም። እመቤታችን ወጣች። ዞር ሊላ አልቻለች። አያችሁ፣ ወጣች። ፈልጋ ፈልጋ መጨረሻ ቤተ መቅደስ ውስጥ አገኘችው ይላል። ከመምህራን እግር ስር አገኘችው። ክርስቶስ የጠፋባችሁ ሰዎች ሌላ ቦታ የምታገኙት መስሏችሁ እንዳትለፉ። የእሱ አድራሻው ቤተ መቅደስ ውስጥ ከመምህራን እግር ስር፣ ሌላ ቦታ አይገኝም። በዚያ ያለ በዛ ለሚሏችሁ አትመኑ ብሎ አገኘችው። አትቆጣው ነገር አምላኳን ወርዳ ምን ታድርግ? ልጄ ሆይ አባትህና እኔ ስንፈልግ ለምን አስጨነቀን አለችው። ባይወልደውም አባቴ የተባለው ማን? ቅዱስ ዮሴፍ ነው። ደግሞ ሰዎች የሚይዘው ዮሴፍ ልጅ ነው እንዳይሉ ጌታ ምን አለ? በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን አለ። ሌላ ወላጅ ግን ከገረፈ በኋላ ነው ራሱ የት ነበርክ የሚለው። ይህ እረኛ ግን ባገኘው ጊዜ በትከሻው ተሸከመው። ምን እያለን መሰላችሁ? እግዚአብሔር ከቤተክርስቲያን መጥፋት በጣም ቀላል ነው። መመለስ ግን በጣም ይከብዳል። አይከብድም? ይከብዳል አይከብድም? አዎ፣ መመለስ እንደሚሄድ አይቀርም። ከእግዚአብሔር ቤት ስትወጣ ብር ብለህ ትወጣለህ። ለመመለስ ግን ዛሬ ነገ ስትል አቅም ታጣለህ። ይሄ እረኛ ይሄ በግ ጠፍቶ ሲንከራተት እግሩ እንደዛለ ገብቶታል። መራመድ እንደማይችል ገብቶታል። ለዚህ ነው የተሸከመው። ብዙ ሰዎች ወደ ቤተክርስቲያን የማይመጡ ጠልተውት መስሏቸው እንዴት ብዬ እመጣለሁ፣ በቃ ነገ ጠዋት ተነስቼ አስቀድሳለሁ ብሎ alarm ሞልቶ የተኛ በማግስቱ ተኝቶ ያረፍዳል። እኔ ቤተ ክርስቲያን ሲሆን እግሬን ምን እንደሚይዘው አላውቅም ይላል። እግዚአብሔር ካልረዳ በምሕረትህ ብዛት ወደ ቤት እገባለሁ ነው። አሁን ዛሬ የመጣ ነው እዚህ ከተማ ካሉ ሰዎች ሁሉ አስተዋይ ስለሆንን አይደለም። ተሸክሞ ያመጣን ማን ነው? እግዚአብሔር። መምጣት ፈልገው ያቃታቸውን በቸርነቱ ትከሻ ተሸክሞ ይመልሳቸው። አዎ አሁን ሁላችን ተሸክሞ ነው እንጂ ችሎን እኮ ነው እግዚአብሔር። ተመችቶ ነው መሰላችሁ? ተሸክሞ ነው። እና የመጀመሪያው አጠፋፍ ከቤተ ክርስቲያን ሳያውቁ መራቅ ነው። እንዲህ የራቅነውን እግዚአብሔር በቸርነቱ ይመልሳል። ወደ ሁለተኛው ልምጣላችሁ። ሁለተኛ ሳንቲም የጠፋው ቅዱስ የሮኒመስ ወይም ጄሮም የተባለው የቤተክርስቲያናችን ሊቅ ሳንቲምን ሲተረጉም ምን ይላል መሰለህ? ሳንቲም የተባለው እኛ የሰው ልጆች ነን ይላል። ሳንቲም የሰው ልጅ ነው። ሳንቲም ለምን ተባለ? በድሮ ጊዜ ሳንቲም ላይ የሀገር መሪዎች፣ ነገስታት መልካቸው አብሮ ይቀረጽ ነበር። በብዙ ሀገራት አሁንም አለ አይደል? የሀገር መሪ መልኩ፣ የንጉስ መልኩ በሳንቲም ላይ ይቀረጻል። በዚያን ዘመን በቄሳር ዘመን የቄሳር ሳንቲም ላይ የቄሳር መልኩ አለ። ለዚህ ነው ክርስቶስ የቄሳርን። ስለዚህ ሳንቲም ማለት የንጉስ መልክ የታተመበት ነው። የእኛ የሁላችን ንጉስ ማን ነው? የእሱ መልክ ደግሞ ሁላችንም ላይ ታትሟል። ሲፈጥረን ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሏል። ስለዚህ እግዚአብሔር እኛ ላይ አለ። እኛ ሁላችን የእግዚአብሔር ሳንቲሞች ነው። በእርግጥ አሁን ሰዎች እኛን ሳይሆን እግዚአብሔር እኛ ላይ አያዩት ያዩታል። ለምንድን ነው የማያዩት? ሳንቲሙ ስለዛገ ስለቆሸሸ መታጠብ አለበት። ግን ሁላችን የእግዚአብሔር ሳንቲሞች ነን። ስለዚህ ሳንቲም የተባለው ሰው ነው። ይቺ ሴት ሳንቲም ጠፋባት። ምን አደረገች? በመጀመሪያ መብራት አበራች። ከዛ ቤቷን ጠረገች፣ ቆሻሻውን ሰበሰበች። ያንን ሳንቲም እዚያው ቤት ውስጥ ከቆሻሻው መሀል ፈልጋ አወጣችው። የጠፋውን ሳንቲሜን አገኘሁት ብላ ጎረቤቶቿን ጠራች። እንግዲህ በጉ ከቤተ ክርስቲያን ሳያውቅ የራቀ ሰው ሳንቲም ውስጥ ካላችሁ ይህ ሳንቲም ጠፍቷል፣ ግን ያለው ቤት ውስጥ ነው። ቤት ውስጥ ነው ግን ጠፍቷል። ሁለተኛ ቤተ ክርስቲያን ውስጥ ሆነን የጠፋን ሰዎች አለን። ከእኔ ጋር ናችሁ? እኛ ብዙ ጊዜ የጠፋ ሲባል የማያስቀድስ፣ የማይቆርብ፣ ቤተክርስቲያን የማይመጣ ምናምን ይመስላል። እሱ ምድብ አንድ ጠፊ ነው። ምድብ ሁለት ደግሞ ጠዋትና ማታ ከዚህ ማንጠፋ፣ አስቀዳሾቹ እኛ፣ ቀዳሾቹ እኛ፣ ሰባኪው እኛ፣ ዘማሪው እኛ፣ አገልጋዩ እኛ፣ ሰበካ ጉባኤው ሰንበት ተማሪው እኛ፣ ጠፉ እንዳይባል ማለት ነው። አሉ እንዳይባል ደግሞ ቆሻሻ ውስጥ ነው። ይህ ሳንቲም የተገኘ በቆሻሻ ነው። ቆሻሻ ኃጢአት ውስጥ፣ ክፋት ውስጥ፣ ጥላቻ ውስጥ፣ ቅናት ውስጥ ምኑን ልንገራችሁ እናቆይ። እግዚአብሔር አሁን በጣም ደግሞ ለፍለጋ ያስቸገረው ቤተ ክርስቲያን ውስጥ ሆነን የጠፋን ሰዎች ጉዳይ ነው። ለፍለጋም አላመችም። የአፋልጉኝ ማስታወቂያ እንዳይለጥፍ ማስታወቂያ ለጣፊዎቹ ራሱ እኛ ነን። በጣም እግዚአብሔር ተቸገረ ይሆናችሁ። እዚህ ነን ያለነው። እንዲህ ቆመን እየሰበክን እንዴት ይፈልገን? በጣም አስቸጋሪ ነው። እየመከርን እየሰበክን እየቀደስን ስንጠፋ እግዚአብሔር ጨነቀው እኮ። ዮሐንስ ራዕይ ምዕራፍ 3 ላይ በራድ ወይም ትኩስ ብትሆን መልካም ነበራል፣ ወይ ብትቀዘቅዝ ወይ ብትሞቅ መልካም ነበር። እንዲያው ለብ ስላልክ ካፌ ልተፋ ነው። እግዚአብሔር አሁን ጨነቀው። አይውጠን ነበር፣ ለብ አልነበር፣ አይተፋን ነበር፣ ፈጥሮናል። ተጨነቀ። በጣም ለእግዚአብሔር ያስቸግረው ካላመኑት ሰዎች ወይም ጨርሰው ከጠፉት በላይ አምነናል አውቀናል የተባልነው ሰዎች ያለንበት ሁኔታ ነው። እንዲህ ያለነው እግዚአብሔር በቸርነቱ ይመልሳል። በጣም ከባድ ነው አይደል? እንዲህ እየሰበኩ መጥፋት ልክ እንደ መርፌ፣ መርፌ ብዙ ቀዳዳ ይሰፋል፣ ግን እላዩ ላይ አንድ ቀዳዳ አለች። እሷን ይሰፋል አይሰፋም። መርፌ የሆኑ ሰዎች አሉ። ሌላ ሰው መምከር እንችላለን፣ ራሳችን ግን መምከር አንችልም። እንደ መቋሚያ ሌላው ተደግፎ ይቆማል፣ እኛ ቆመናል። የሁለተኛው አጠፋፍ ቤተ ክርስቲያን ውስጥ ሆኖ መጥፋት ነው። ቤት ውስጥ ሆነን የጠፋነው እግዚአብሔር በቸርነቱ ይመልሳል። ምን አደረገች ሴቲቱ? በመጀመሪያ መብራት አበራች ይላል። መብራት የተባለ ቃል እግዚአብሔር ነው። ሕጌ ለመንገዴ መብራት ነው፣ ለእግሬ ብርሃን ነው። በቃሉ መብራትን እንደሚፈልገን ቤት ውስጥ ሆነን የጠፋ ነው። ከዚያስ ከቆሻሻው መሃል ያን ሳንቲም ፈልጋ አወጣችው። ይሄ በጣም ያጽናናል። እግዚአብሔር ሁላችንን ከያለንበት ቆሻሻ ውስጥ ፈልጎ ያወጣል። አሁን አንዳንድ ሰው እኔ በቃ ለማልለወጠው ነገር ቤተክርስቲያኑ ራሱ ቢቀርብኝስ፣ እኔ እንደሆን ታጥቦ ጭቃ ነኝ፣ ተመልሼ ኃጢአት ውስጥ ነው የምዘፈቀው፣ ሁለተኛ ባልሄድ ይላል። እንደዚህ እንዳትሉ። ምንም ቆሻሻ ውስጥ ብንሆን ቤተክርስቲያን ውስጥ ካለን ጥሩ። እግዚአብሔር አንድ ቀን ከቆሻሻው መሃል ፈልጎ ያወጣል። ሁላችንም በቸርነቱ ያወጣል። ስለዚህ ከሳንቲሙ መካከል ከቆሻሻው መሃል ፈልጋ አወጣች። እዚህ ላይ ሌላ የምንማረው በእውነት አንዳንዴ ቤተክርስቲያን ውስጥ ጥሩ ሰው አለ፣ ክፉ ሰው አለ። ጥሩ ሰባኪ አለ፣ እንደኔ አይነት ደግሞ ክፉ ሰባኪ አለ። ጥሩ ዘማሪ አለ፣ ጥሩ ካህን አለ፣ ክፉ ካህን አለ። ጥሩ ጳጳስ አለ፣ ክፉ ጳጳስ አለ። በምግባር ማለት ነው፣ ሃይማኖቱን አለ። እና አንዳንዴ ክፉ ሰዎች ስታዩ መቼስ ሚዲያው ደግሞ መቼስ ጥሩ ጥሩ ካህናትን አይደለም የሚያስተዋውቀው አይደል ነው እንዴ? Social media ው ሁሉ የሚያስተዋውቀው የቤተክርስቲያን መጥፎ መጥፎ ነገር ነው። ይሄ ዘመን ደግሞ የከፋ ነው። እኔ እዚህ የሉቃስ ወንጌል ምዕራፍ 1 ላይ ዘካርያስ የሚባል ካህን የመጥምቁ ዮሐንስ አባት ትዝ ይላችኋል። ገብቶ እያጠነ እያለ ቅዱስ ገብርኤል አናገረው። አላምን ሲል ይሄ እስኪፈጸም ድረስ ምን ትሆናለህ? ልሳኑን ዘጋው። ከዛ ሲወጣ ህዝቡ አዩትና ዘካርያስን ዲዳ ሆኖ ሲወጣ ራእይ እንዳየ አስተዋሉ ይላል። ምን እንዳየ? አሁን እስኪ እዚህ ቬጋስ እዚህ ቤተክርስቲያን ኪዳነ ምሕረት እሑድ ቀን የቀደሱ አባት ቀድሰው ሲወጡ ያሰናብቱናል ብላችሁ ስትጠብቁ ልሳናቸው ተዘግቶ ቢወጡ ራእይ አይተው ይሆናል ትላላችሁ። እግዚአብሔር ቀጣቸው። በቃ የስራቸውን ሰጣቸው ነው። በአንዴ ነው ዓለም የሚዳረሰው በአንዴ። እና ክፉ ክፉ ነገር እንሰማለን ቤተክርስቲያን ውስጥ። እና አንዳንድ ሰው ይላል እንደው መድኃኒዓለም እንደው ምን አለ ቤትህን ብታጸዳ፣ እንደው እንዲህ አይነቶቹን ሰዎች ጠርገህ ጠርገህ እንደው ብታስወጣቸው፣ እንደው ፍረድ ወይ ውረድ ወይ ፍረድ ይላል። አንዳንድ ሰው ሊወርዱ የሚችሉት ይመስል ማለት እንደው ምን አለ እንዲህ አይነቶቹን አባቶች እንዲህ አይነቱን አገልጋይ እንደው ጠርገህ ብታስወጣኝ። እንደ እግዚአብሔር ጽዳት ከጀመረ አንተን የሚለቅ መሰለህ? እየሰማችሁ እግዚአብሔር ጽዳት ከጀመረ የሚተዋን ይመስላችኋል? እኛም እኮ ኃጢአተኞች ነን። ቤቴን ላጽዳ ካለ ሁላችንም ነው ጠርጎ የሚያስወጣ። እግዚአብሔር በቸርነቱ በያለንበት ያቆየን እስከ ምጽአቱ ድረስ መጥቶ ኃጥኡን ከጻድቁ ምዕመኑን ከመናፍቁ እስከሚለይ ድረስ በቤተ ክርስቲያን ሁሉ አቻችሎ ነው የያዘው። አሁን ይህ ሳንቲም ተጠርጎ ቢወጣ ኖሮ ይገኝ ነበር? የተገኘው ቤት ውስጥ ስላለ ቤተ ክርስቲያን ውስጥ እስካለን ድረስ የመገኘት ተስፋ አለ እና ይህን ሳንቲም ከጠፋበት ያገኘ አምላክ ሁላችንም በያለንበት ይፈልገን። ወደ መጨረሻው ልምጣላችሁ። ከኔ ጋር ናችሁ? ሶስተኛ የጠፋው ሰው የሉቃስ ወንጌል የመጨረሻው እንግዲህ ይህ ወርቃማው ምዕራፍ የዚህን የዓለም ወርቃማ ምሳሌ ያልተናገረን ጌታ ይላሉ የመጽሐፍ ቅዱስ ሊቃውንት። የጠፋው ልጅ ነው። ይህ ልጅ ደግሞ በአባቱ ቤት ሆኖ የሚደርሰኝን ገንዘብ አሁኑኑ ስጠኝና ልሂድ ብሎ ይላል። ከቤተ ክርስቲያን በስጋዊ ኑሮ ምክንያት ሳናውቅ የራቅን ሰዎች አለን፣ እንጠፋለን። ቤተ ክርስቲያን ውስጥ ሆነን ያለን መስሎን የጠፋን ሰዎች አለን። ሶስተኛ አውቀው የወጡ ሰዎች አሉ። ይህ ማለት ይህ ልጅ አባቱ ላይ ቁጭ ብሎ አንዴ ውሃ ቀዳ፣ አንዴ እንጨት ፍለጥ፣ አንዴ ከብቶቹን መልሳቸው፣ አንዴ በጊዜ ግባ፣ አንዴ በጊዜ ውጣ መባል ሰልችቶ ነው የወጣው። ከዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጾም ሰልችቷቸው ወጥተዋል። ጸሎት ሰልችቷቸው ወጥተዋል። ቅዳሴ ረዘመ ብለው ወጥተዋል። ምናኔ ከብዷቸው ወጥተዋል። አውቀው የወጡ ሰዎች አሉ። እግዚአብሔር በቸርነቱ ይመልሳቸው። አሉ የሉ? አሉ። ጾም ታክቷቸው ጾም በዛ ውስጥም ሆነ ጾም እኮ የሚመራው አለች ቤተክርስቲያን። እንደው ጥሩ ነው። ሌላው ነገር ጾሟ ላይ ግን ሊታሰብበት የሚል ሰው አለ። እናንተስ እንዴት ነው? ጾም ትወዳላችሁ አትወዱ? አቤት ትወዳላችሁ። ጾም ሲገባ ነው ሲወጣ ነው እንኳን አደረሳችሁ የምትባባሉ። እንደው ፈገግ ብላችሁ በቃ ሐዘን ለአብዳን ወትፍሥሕት ለጠቢባን፣ ቅዱስ ያሬድ ለሰነፎች ሐዘን ይላታል ጾምን፣ ለጠቢባን ደስታ ነው። ውስጥ ሆነን እናጉረመርማል እና ይህ ልጅ ልውጣ ልውጣ አለ። የአባቱን ገንዘብ ይዞ ሄደ። በሄደበት ሀገር በትኖ ጨረሰው ይላል። ከቤተ ክርስቲያን ስትወጣ ከነጸጋ ትወጣለህ። ከወጣ በኋላ ግን በአጭር ጊዜ በትነህ ትጨርሰዋል። እንደዚህ ከመሆን ይሰውረን። ስንት ጸጋ የነበራቸው ሰዎች እኮ አይተናል በእድሜያችን። ሲወጡ ጸጋቸው ብን ብሎ ይጠፋል። ያን የመሰለ ድምፅ የት ገባ? ያን የመሰለ አንደበት የት ገባ? ያን የመሰለ ግርማ ሞገስ የት ገባ? ምን ሆነው ነው እንላለን። ከቤቱ ከወጣ በኋላ ለቤቱ ብሎ የሰጠን ጸጋ እንድትጠቀም አያሰማም። ዝም አይልም። ሄደ፣ በትኖ ጨረሰው ይላል። በመጨረሻ የአሳማ ምግብ ሊበላ ይመኝ ነበር፣ የሚሰጠው አልነበረም ይላል። ይህ ማለት ምን መሰላችሁ? ከእግዚአብሔር ቤት ወጥተን የምንፈልገውን ነገር አናገኝም። ሰይጣን ናውጣ ብሎ ይጠራሃል። ወጥተህ ግን የምትፈልገውን ደስታም አይሰጥም። ታማኙን እግዚአብሔር ጥለህ ሄደህ ሌባውን ዲያብሎስ እንዲታመንልህ እንዴት ትጠብቃለህ? ብዙ ሰዎች ከመንፈሳዊ ሕይወት ውጭ መኖር ደስታ አለው ብለው ወጥተው መንፈሳዊ ሕይወታቸውንም ደስታቸውን የሚያጡ እንደዚህ ከመሆን ይጠብቃል። ይህ ልጅ ወደ ልቡ ተመለሰ። ምን አለ? በአባቴ ቤት እንጀራ የሚተርፋቸው አገልጋዮች ስንት ናቸው? እኔ እዚህ በረሃብ ጠፋለሁ። አባታችን እግዚአብሔር ነው። የአባታችን ቤት ቤተ ክርስቲያን ናት። እንጀራ የሚተርፋቸው ሙያተኞች ደግሞ እዚህ ዙሪያውን የምታዩቸው ቅዱሳን ናቸው። እንጀራ ጽድቅ ተርፏቸው ለእኛ የሚያማልዱ፣ ከራሳቸው አልፎ ለእኛ የሚተርፉ እመቤታችን ናት። ከእሷ ቅድስና አልፎ ለእኛ በአማላጅነቷ የምትተርፍ ናት። በአባቴ ቤት እንጀራ የሚተርፋቸው ሙያተኞች ካህናት ናቸው። ቀድሰው ቆርበው የሚያቆርቡ መምህራን ናቸው። ተምረው የሚያስተምሩ አገልጋዮች ብዙ ናቸው። ስለዚህ እንግዲህ የቤቱን አገልጋዮች ቅዱሳንን ማሰብ ለንስሐ ይመራል ለካ። የአባቴ ቤት ሙያተኞች ብሎ ነው የተጸጸተው። የእግዚአብሔርን ቤት ቅዱሳን ማሰብ ወደ እግዚአብሔር ይመልሳል ለካ። ተነስቼ ወደ አባቴ ሄዳለሁ፣ ልጅ ልባል አይገባኝም እለዋለሁ አለ። ተነስቶ ወደ አባቱ መጣ ይላል። በጣም ይገርማቸዋል። ይህ ልጅ አሳማ እየጠበቀ ነበር። ልብሱ ቆሽሿል፣ ይሸታል፣ ሰውነቱ ከፍቷል። ገላዬን ልታጠብ ልብሴን ልቀይር ሳይል ከነቆሻሻው ተነስቶ ወደ አባቱ መጣ። ብዙ ሰዎች ወደ ቤተ ክርስቲያን ና ሲባሉ አይ እኔ አሁን ጥሩ አይደለሁም፣ ሕይወቴ ትንሽ ተበላሽቷል፣ አንዳንድ የማስተካክለው ነገር አለ ይላሉ። የሚያስተካክለን ማን ነው? እግዚአብሔር። ቆሽሻለሁ ይላሉ። የሚያጥበን እሱ ነው። የእኛ ቆሻሻ ለእሱ ምኑ ነው? አንተ ና እንጂ ምን ስትሰራ ከርመህ መጣህ አይልም እኮ እግዚአብሔር። ብቻ ና ነው የሚለው። የሟቹን ሞት አልፈቅድም ይላል እግዚአብሔር። ተነስቶ መጣ። አባቱ ገና ከሩቅ ሳለ አየውና አዘነለት። ከየት ሳለ አየው? እግዚአብሔር እዚህ መተን ስናለቅስ ብቻ ይመስላችኋል የሚያየው? ሩቅ ሆነን እኮ አይቶ ያያል፣ ያዝንልናል። ከሩቅ ሆኖ አየውና አዘነለት። ወደ እርሱ ሮጠና አቀፈና ሳመው። የሮጠው ልጅ አይደለም አባት ነው። መሮጥ የነበረበት ማን ነው? አባት በሩጫ ልጅ በእርምጃ። እግዚአብሔር እኛን ይቅር ለማለት የሩጫ ያህል ነው የሚቸኩለው። እኛ ይቅር በለን ለማለት ግን እንቆያለን። እግዚአብሔር ይቅር ማለት ሳይሰለቸው እኮ እኛ ይቅር በለን ማለት ይሰለቻል። እሱ ምሕረት ማለት ሳይሰለቸው እኛ ማረን ማለት ይሰለቻል። ሮጠና አቀፈና ሳመው። ልጁ ልጅ ልባል አይገባኝም አለ። አባት ግን እሱን ሁሉ አልሰማም። ከሁሉ የተሻለ ልብስ አምጡና አልብሱት፣ ለጣቱ ቀለበት ለእግሩ ጫማ ስጡት። የሰባውን ፍሪዳ አረዱለታል። እግዚአብሔር ይቅር በለኝ ብለው ከመጣ እንዲህ ነው የሚያደርገው። ከሁሉ የተሻለ ልብስ የተባለ ጸጋ መንፈስ ቅዱስን ይመልስልሃል። ቀለበት አድርጉለታል። ቀለበት አሁን ምግብ አይደል መጠጥ አይደል ጌጥ ነው፣ ማህተም ነው። የዛን ጊዜ ነገስታትም ባለስልጣኖችም ማህተም አድርገው የሚጠቀሙ ቀለበታቸው ነው። በንብረቴ ላይ ይዘዝበት ድጋሚ አለ። ይቅር በለኝ ብለህ ከመጣ እግዚአብሔር የመንግስቱ ወራሽ ያደርጋል። ድጋሚ የሰባውን ፍሪዳ አምጡና ረዱለት፣ ጫማ አርጉለት ነግሯል። ጫማ እሾህ እንዳይወጋ የሚያደርግ ነው። እባቡን ጊንጡ እንድትረግጥ የሚያደርግ ነው። ድጋሚ በኃጢአት እንዳትፈተን የሚያደርግ ኃይል ይሰጣል እግዚአብሔር ይቅር በለኝ ብለህ ከመጣ። ፍሪዳ ረዱለት ያለው ደግሞ ምን ፍሪዳ አለ በቤተ ክርስቲያን? ስጋው ደግሞ ይቅር በለኝ ብለው ለሚመጡ ሰዎች የሚያርደው ፍሪዳ የክርስቶስ ስጋ ነው። ይህ ልጅ የተቀበለ አምላክ ሁላችንን ይቀበለን። አቤት አሁን ስንተርከው ቀላል ነው። እስኪ ልንገራችሁ፣ አሁን እናንተ እዚህ ሀገር ብዙ ዓመት ሰርታችሁ ያፈራችሁትን ገንዘብ ልጃችሁ ወስዶ ግማሹን ወስዶ ውድም አድርጎ አውድሞ ባዶ እጁን ከስቶ ጠቁሮ ቢመጣ ምንድን ነው የምናደርገው? ሮጠን አቅፈን እንስመው? መልሱልኝ። ወይስ ምን ቀረ? የቀረውን ልትዘርፍ ነው ደግሞ የመጣው? ምንድን ነው የምንለው? እስኪ ንገሩኝ። እኔ ልንገራችሁ፣ ብዙ ጊዜ ባህላችን ቆንጆ ነው። መቼስ ጣት ቆሰለ ተብሎ ምን አይሉ፣ አንዴ ወልጄ ያለው ፈጣሪ በኃጢአቴ ነው ያመጣብኝ በና ግባ ይባላል። ይገባል። ገብቶም ግን አንለቀው። እንጀራ በበላ ቁጥር እኔ ከፈጣሪ ያገኘዋለሁ ብዬ ነው እንጂ እንዳንተማ ሊሆን እንደው ምነው እዛው በሞትኩ እስኪል ድረስ ነው። እኛ ይቅር እንላለን ግን አንረሳም። Forgive እና forget ይላሉ ፈረንጆቹ አይደል? ይቅር እንላለን አንረሳም። የወጋን ይረሳል፣ ይኸው ታውቁታላችሁ። የወጋን ተወግቶ የረሳ ክርስቶስ ብቻ ነው። ሚስማሩ ከእጁ ሳይወጣ የሚያደርጉትን አያውቁምና እኛ ግን የወጋን ይረሳ ሲቆይ የረሳሁልሽ መሰለሽ እንዴ ነው የምንባባለው። ይቅር ብሎ የሚረሳ እግዚአብሔር ብቻ ነው። የሁላችን ኃጢአት ይረሳል። ተቀበለው፣ ወደ ቤቱ አመጣው ይላል። የመጨረሻው ይህ ልጅ ቤት ውስጥ ገብቶ እልልታ ሆታ ሆኖ እያለ ታላቅ ወንድሙ መጣ ይላል አይደል? ሲመጣ ምንድን ነው ብሎ ጠየቀ። አንዱን ሕፃን ጠርቶ ምንድን ነው ሲለው፣ አይ ወንድም መጥቶ አባት የሰባውን ፍሪዳ አርዶልን ነው። ልጁ ራሱ ነገረኛ ነው ማለት ወንድም መጥቶ አይበቃም፣ ወንድም መጥቶ አይበቃም። ወንድም መጥቶ ምን ተደረገለት? ፍሪዳ አይደለ? የትኛውን ፍሪዳ? ያን ትልቁን አረደለት። ተቆጣ፣ ሊገባ አልፈለገም ይላል። ይኸውላችሁ አሁን እግዚአብሔር የቸገረው እነገሌ ሲገቡ እነገሌ ይወጣል። እሱ የሁላችን አባት ነው አይደለም? እገሌ ከመጣ አልመጣም የሚሉ ሰዎች አሉ። እሷ ካለች አልመጣም የሚሉ ሰዎች አሉ። እግዚአብሔር ከየትኛው group ይመደብ? እሱ የሁላችንም አባት ነው። አንተ ስትገባ እኔ እወጣለሁ፣ እኔ ስወጣ አንተ ትገባለህ። አሁን ተጨነቀ እኮ እግዚአብሔር። እኛ ተከፋፍለን ደግሞ አናፍርም። አባታችን ሆይ እንላለን። ምናችን ነው አባታችን ሆይ ስትል እኮ አጠገብ ያለውን ሰውዬ ምኔ ነው እያልክ ነው፣ ወንድሜ ነው እያልክ። እባክህ ግባ አለው። አልገባም። ቤተ ክርስቲያን ኑ ሲባሉ አልመጣም የሚሉ ሰዎች ነው። አሁን እግዚአብሔር እኛን ይለምን እስኪ ነው እንደው አናፍርም። ና ግባ እየተባሉ የሚለመኑ ሰዎች አልገባም። እኔ እስከ ዛሬ እንደ ባሪያ አገልግዬ ምን አረክልኛል? ስንት ዓመት ይህን ደብር እኛ ቆርቁረ ነው፣ ስንት ገንዘባችንን ለዚህ ደብር አፍሰን እንደማለት ነው። እኛ አይደለን እንዴ እንደዚህ ያደረግነው ዛሬ ማንም መጥቶ የሚሉ ሰዎች ማለት ነው። እስከ ዛሬ እንደ ባሪያ አገልግዬ ምን እግዚአብሔርን አገልግለህ አንተ ምን ትጠቅመዋለህ? የእሱ አምላክነት ለአንተ ያስፈልጋል እንጂ የአንተ ሰውነት እኮ ለእሱ ያስፈልጋል። እንደ አንዳንዴ እንደዚህ እናስብ። እኛ አይደለን እንዴ የሚሉ ሰዎች አሉ። እንደ ባሪያ ተገዝቼልህ ምን አደረክልኝ? ፍየል እንኳን አርደህ ታውቃለህ ለኔ አለ። አንተ ስለ ፍየል ታወራለህ፣ የእኔ የሆነ ሁሉ ያንተ ነው። ቤተ ክርስቲያን በመመላለሳችሁ ምን አገኛችሁ? እግዚአብሔር አሰልፎ ቆጥሮ ገንዘብ አይሰጠንም። ያለን ትንሽ ገንዘብ ግን ማበርከት ይችላል አይችልም? ጤና መስጠት ይችላል አይችልም? ይችላል። ካላቸው በላይ እንድትኖር ያደርጋል። ምን አደረክልኛል? ቃላችሁ በእኔ ላይ ድፍረት ሆኗል፣ እግዚአብሔርን ማገልገል ከንቱ ነው ብላችኋልና።
እንደው ተሳስታችሁ እንዲህ አይነት ቃል ካፋችሁ አይወጣ። ተመላልሰን ምን አገኘን አትበሉ። የምታገኙትን እንዳታጡት ማለት የኔ ሆነው እንዲያንተ ነው ያለው እና ተቆጣ። ይህ ልጅ ገንዘብን ከጋለሞቶች ጋር በልቶ ሲመጣ፣ አሁን ከጋለሞቶች ጋር ይብላው ከመነኮሳት ጋር ይብላው አይቷል። እንደው ነው ብሎ እኮ በግምት በሰው ኃጢአት ሳታጣራ የምትፈርድ ከሆነ ቤተክርስቲያን ውስጥ ብትሆን እንደጠፋ ነው የሚቆጠረው። የመጨረሻ ነጥብ ልንገራችሁ እናበቃለን። ከሁለቱ ልጆች ከጠፋው ልጅና ቤት ውስጥ ካለው ልጅ አባቱን በጣም የተዳፈረው የትኛው ይመስላል? አላችሁ ተኛችሁ? የትኛው ነው በጣም አባቱን የተዳፈረው? ቤት ውስጥ ያለው። እውነት ለመናገር እግዚአብሔር በጣም የምንዳፈረው ቤት ውስጥ ያለው ሰዎች። ከሩቅ ያሉ ሰዎች ሲፈሩ ሲንቀጠቀጡ፣ ቀረብ ያለው ሰዎች እማትደፈር አንተን ይሁዳ ደፈረ ይላል ቅዳሴ። የማይለመደውን አምላክ እንለምድና ብዙ ድፍረት የምናሳየው ለእግዚአብሔር ቤት ቀረብ ያለ ሰዎች ነው። ደግሞ ይህን ስናገር አሁን ዛሬ የመጣ ሰው ካለ እዚህ ጉባኤ መሀል እኮ እኔም ለዚህ እኮ ነው ብዙ የማልመጣው እንደ የዛሬው አስተማሪ እንደ ጥሩ ነገር ተናገር እንዳትሉ አላችሁ። መርጣችሁ አትስሙ። እኔ አላልኩም። ቀረብ ማለት መጥፎ ነው አላልኩም። ጌታችን ሊሰቀል ሲል የሆነውን ልንገራችሁ እናበቃለን። ክርስቶስ ሊሰቀል አንድ ቀን ሲቀረው እንደሚሞት እንደሚሰቀል ለሐዋርያቱ ተናገረ። ሲናገር ከሐዋርያት መሃል ሁሌም ለሁሉም ነገር ለጥያቄም፣ ለመልስም፣ ለእምነትም፣ ለክደትም ፈጣን አለ ቅዱስ ጴጥሮስ። ተነሳና ምን አለ? ጌታ ሆይ ሌሎች ሁሉ ቢክዱ፣ እስኪ በሉ ሌሎች ሁሉ ቢክዱ አይ ትክደኛለህ በሮሳቸው ስንት ጊዜ ነው? በፍጹም አለ ጴጥሮስ። ምን ሲደረገ እንዴ? በፍጹም አለ። አሁን ቅዱስ ጴጥሮስ ጌታ ሊያዝ ሲል ጥሎ እንዳይሄድ በጣም ይወደዋል ክርስቶስ። ቀረብ እንዳይል ደግሞ አብሮ ቢሰቅሉኝስ ብሎታል። ስለዚህ ከሩቅ ይከተለው ነበር ይላል። Safe ነው ብሎ የሚያስብበት distance ያህል ማለት ከሩቅ። ይሄ ማለት ቤተክርስቲያን በሩቁ ነው የሚሉ ሰዎች ናቸው። ጠዋት ይሰጣሉ፣ ዕጣን ይሰጣሉ፣ ለንግስ ይመጣሉ። ተይ ቤተክርስቲያን ቀረብ ማለት ጥሩ አለ የሚሉ ሰዎች ናቸው። ከሩቅ ይከተለው ነበር ጴጥሮስ ጌታ። ከዛ ምን መጣ? በረደው። ሲበርደው እሳት ሊሞቅ ቁጭ አለ። ከአይሁድ ጋር ቁጭ አለ። ከሮማውያን ወታደሮች ጋር ቁጭ አለ እሳት ሊሞቅ። እሳት ደግሞ ሙቀት ብቻ አይደለም ያለው ብርሃን አለው። ፊቱን ወለል አድርጎ አሳየው። እንዴ አንተ ከእሱ ጋር አልነበርክ? አንተ ከእሱ ጋር አልነበርክ? አጣደፉት። የምትሉትን ሰውየውን አላውቀውም አለ። ማንን አላውቀውም? እግዚአብሔርን ሰውየው ከሚያስብ ፈተና ይሰውራችሁ። ሰውየው አለው አይገርምም? ክርስቶስ አንተ የሕያው እግዚአብሔር ልጅ ነው ያለው ክርስቶስ ሰውየው አለ። አጣደፉት። በጥያቄ ይኸውላችሁ ከቤተ ክርስቲያን መራቅ ክፋቱ ይሄ ነው። ራቅ ራቅ ስትሉ እሳት ለመሞቅም ባይሆን ለስራ፣ ለትምህርት፣ ለማህበራዊ ኑሮ አብሯችሁ የሚሉ ሰዎች አሉ። የሉም? አንቺ ኦርቶዶክስ አይደለሽ፣ አንቺ ቤተክርስቲያን አይደለሽ፣ ለምን እንዲህ ታምናላችሁ እንዲህ ሲሉ ፈጣሪውን ፍጡር ያስብለዋል። ተማላጁን አማላጅ ያስብለዋል፣ ያስክደዋል። ቀረብ ማለት ምን ያመጣል ካላችሁ ዮሐንስን ማየት ነው። ቅዱስ ዮሐንስ እንደ ጴጥሮስ ሳይፈራ እስከ መስቀል ድረስ የመጣ ይምጣ ብሎ ተከተለ ክርስቶስ። እዚያው መስቀል ላይ ወደር የሌለው ሽልማት ሸለሙ። ይህች ሽልማት ማነች? እመቤታችን። እንግዲህ ሰው ሊሞት ሲል ይናዘዝ የለም? ቤት ካለው ቤቱ፣ ንብረት ካለው ንብረቱን ይናዘዛል። ምንም ባይኖረው ደግሞ እንደው ጥሩ ቃል ተናግሮ ይሄዳል። ጌታ ቤት እንዳይሰጠው ቤት የለውም። ገንዘብ እንዳይሰጠው የለውም። እሱም የተሸጠው በ30 ብር ነው። ልብስ እንዳይሰጠው ልብሱን እንኳን ቀደው ተካፈሉ። በቀሚሱ ላይ ጠፈጣፋ። ምድር ላይ የቀረችው ቤቱ፣ ንብረቱ፣ ልብሱ፣ ገንዘቡ ማን ነበረች? እነኋት እናታ። እና ቤተ ክርስቲያን ቀረብ ቀረብ ያሉ ሰዎች ምንም ደፋር ብንሆን ምንም በደለኞች ብንሆን የእመቤታችንን ፍቅር ግን አግኝተናል። እንግዲህ ከዚህ መሀል እንደ በጉ ሳያውቅ የራቀ ከኛ መሀል ይኖራል። እንደ ሳንቲሙ እዚህ ሆኖ ያለ መስሎት የጠፋ ይኖራል። እንደ ልጁ ሊወጣ ትንሽ የቀረው ይኖራል። ሁላችንም በቸርነቱ ይመልሰን፣ የሰማነውን በልቡናችን ያሳድረው።